ደረሰ፣ ደረሰ፣ ደረሰ። የገድልህ መጽሐፍ በተነበበበት ውሃ የተጠመቀ ሰው እስከ 80 ዓመቱ ድረስ የሠራውን ኃጢአቱን ይቅር እለዋለሁ፣ አስተሰርይለታለሁ። በዓልህን በቤተ ክርስቲያን ተገኝቶ ያከበረ እስከ 55 ትውልድ ድረስ እምርልሃለሁ የተባለው ቅዱስ ነገ መስከረም 2። አደራ ይህንን ቪዲዮ በደንብ አድርጋችሁ copy link ማድረግ እንዳይረሳ እጠይቃለሁ። ከእናቶች ማኅፀን ከወጡት አንተን የሚመስል የለም አይኖርም የተባለ፣ ገና በእናቱ ማኅፀን እያለ እናታችን ቅድስተ ቅዱሳን ቅድስት ድንግል ማርያምን ሲያይ በደስታ የዘለለ፣ ከሚበላውና ከሚጠጣው ለነዳያን ከፍሎ የሰጠ፣ ከቅዱስ ሥጋዬና ከክቡር ደሜ አበላዋለሁ አጠጣዋለሁ የተባለ፣ ስምህን ጠርቶ የተማጸነና በቃል ኪዳን የታመነ ለሥጋና ለደሜ የሚያበቃን ደግ ሥራ እንዲሠራ አደርገዋለሁ፣ እስከ 55 ትውልድም ድረስ እምረዋለሁ የተባለ፣ ሰው ሁሉ ወደ ሥጋዊም ሆነ ወደ መንፈሳዊ ተግባሩ ሲሄድ ይህ እኮ የመጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን ነው ብሎ ቅጽሩን፣ ገራገሩን፣ ደጀ ሰላሙን ቢሳለም፣ እንዲሁም ደግሞ የገድልህን መጽሐፉን የተሳለመ ቢኖር መንበረ መንግሥቴን አሳልመዋለሁ የተባለ፣ ከቤተ ክርስቲያን ግቢ የተቀበረውን ከመከራ ሥጋ ከሲኦል እሳት አድነዋለሁ። እኔ ከተቀበርኩበት ኢየሩሳሌም ጎልጎታ ሄዶ እንደተቀበረም እቆጥርለታለሁ። ቤተ ክርስቲያን ከታነጸበት፣ ስምህ ከሚጠራበት፣ መታሰቢያ ዝክር ከሚደረግበት፣ የተአምርህ መጽሐፍ ከሚነበብበት፣ ገድልህ ተነቦም ከሚተረጎምበት እኔ በረድኤት በበረከት እኖራለሁ። በዚህም የተነሳ አጋንንት ሰይጣናት ይርቃሉ ይሸሻሉ የተባለ፣ የገድልህ ወይም የተአምርህ መጽሐፍ የተነበበበትን ውሃ እኔ እንደተጠመቅኩበት እንደ ማየ ዮርዳኖስ አደርገዋለሁ። በዚያም የገድልህ መጽሐፍ በተነበበበት ውሃ የተጠመቀ ሰው ቢኖር እኔ የ80 ዓመት ኃጢአቱን አስተሰርይለታለሁ። ወንዱን የ40 ቀን ሴቷን የ80 ቀን ሕፃን አደርግልሃለሁ። እኔ እንደተጠመቅኩበት እንደ ማየ ዮርዳኖስ ይሆንላቸዋልና ኃጢአታቸው በሙሉ ይፋቅላቸዋል የተባለ፣ ሰውም ሆነ እንስሳ ቢታመም በጽኑ እምነት ሆኖ ይሆንልኛል፣ ይደረግልኛል በማለት የገድልህ የተአምርህ ዜና የተነበበበትን ውሃ አቅርቦ ቢታጠብ ቢጠመቅ ወይም ደግሞ ቢጠጣ ፈጥኖ ከያዘው ደዌ ይፈወሳል። የገድልህ መጽሐፍ የተነበበበትን ማየ ጸሎት ወይም ደግሞ ጸበል ቤቱን ቢረጭ እኔ በዚያ ቦታ በበረከት አልለይም እገኛለሁ። በዚያ ቤት፣ አዎ፣ በዚያ ቤት ተድላን፣ ደስታን፣ ጥጋብን እኔ አሳድራለሁ። አዎ፣ በዚያ ቤት ውስጥ እስከ ዘለዓለም ድረስ ረሃብ፣ መታጣት፣ ወባ፣ ቸነፈር፣ ወረርሽኝ፣ ድርቅ፣ የውሃ ጥማት፣ የእሳት ቃጠሎ፣ ማንኛውም አይነት ምድራዊ ችግር እዛ ቤት አይከሰትም። ደስ ብሎት በተድላ በደስታ ሆኖ በዓልህን ያከበረውን እኔ በዚያኛው የዘላለም ሕይወት ደስ አሰኘዋለሁ። እኔም የአንተ በዓል በሚከበርበት በዚያ ቦታ በፍጹም አልለይም። በዓልህን ከሚያከብሩት ሰዎች ጋራም በዚያ እኔ አብሬ እቀመጣለሁ። በዓልህን ያከበሩትንም ሰዎች እስከ 55 ትውልድ ድረስ እምርልሃለሁ የተባለ፣ ለቤተ ክርስቲያንህ ዕጣን፣ ጧፍ፣ ሻማ፣ መጎናጸፊያ፣ ልብሰ ተክህኖ፣ መጋረጃ፣ ነጭ ስንዴ፣ ዕጣንና ማንኛውም አቅሙ የፈቀደውን መብዓ የሰጠን ሰው እስከ 55 ትውልድ ድረስ እምርልሃለሁ። ሥጋዬንና ደሜን መቀበል ያልተቻለው ሰው፣ አዎ፣ ሥጋዬና ደሜን መቀበል ያልተቻለው ሰው ለአንተ መታሰቢያ ዝክር ከተዘጋጀው ፍርፋሪ ይቅመስ። ፍርፋሪ ባያገኝ እንጀራና ዳቦ የተበላበትን ዝክር የተዘገረበትን ሳህኑን፣ ጠላው የተጠጣበትንም ጽዋ በምላሱ ይላስ። እኔ መድኃኔ ዓለም ኢየሱስ ክርስቶስ ቃሌ የማያብል ፍጹም የሆንኩ አምላክ ነኝና ቅዱስ ሥጋዬንና ክቡር ደሜን እንደተቀበለ እቆጥርለታለሁ የተባለ፣ ስለ እዚህ ፍጹም እምነቱም እውነተኛውን ሥጋዬንና ደሜን እንዲቀበል የሚያደርግ እውነተኛውን ምግባርና የጽድቅ ሥራ እንዲሠራ አደርገዋለሁ። ይህ በቅዱሱ መጽሐፋችን በወንጌል እናትና አባቱ ያለ ነቀፋ በእግዚአብሔር ፊት ይኖሩ ነበር የተባለ፣ ወገኖቼ፣ በሰው ዘንድ እንተወው እና በእግዚአብሔር ፊት ያለ ወቀሳ፣ ያለ ነቀፋ፣ ያለ ከሰሳ መኖር እንዴት ያለ የሚደንቅ ነገር ነው! በክፉ ሄሮድስና በሄሮዳዳ ምክንያት አንገቱን ተቆርጦ ቢሞትም አንገቱ በተአምር ክንፍ አውጥታ ዓለምን እየዞረች ወንጌልን የሰበከችለት ያስተማረችለት፣ ገና ሕፃን እያለ እናቱ ወደ በረሃ ይዛው የተሰደደች፣ ከተሰደደችም በኋላ እናቱ ካረፈች በኋላ ከዱር አራዊት ጋር ብቻውን የኖረ፣ በዚያም ደግሞ አምቦጣ የሚባል የበረሃ ቅጠልና የጣዝማ ማር ብቻ እየበላ እየተመገበ የኖረ፣ በምድረ በዳ የሚጮህ የሰው ድምፅ ይህ ነው እያለ የክርስቶስን መንገድ በንስሐ የጠረገ፣ ለማንም ያልተቻለና የማይቻል ለእርሱ ግን ተችሎትና ተመርጦ አምላኩን በማጥመቁ መጥምቀ መለኮት እየተባለ የሚጠራው፣ በቅዱሱ መጽሐፋችን በወንጌል ደስታን አብሳሪ ሊቀ መላእኩ ቅዱስ ገብርኤል ወደ አባቱ ወደ ካህኑ ዘካርያስ መጥቶ የመጸነሱን ዜና ሲነግረው በመወለዱ ዓለም ሁሉ ደስ ይለዋል፣ በመወለዱ የሰው ልጆች ሁሉ ደስ ይላቸዋል የተባለለት፣ በዚህም የተነሳ የስሙ ትርጓሜ ደስታ፣ ፍስሐ ወሐሴት የተባለ ከተከበረች እናቱ ከቅድስት ኤልሳቤጥና ከተከበረ ከካህኑ አባቱ ከካህኑ ዘካርያስ በመልአኩ በሊቀ መላእክት በቅዱስ ገብርኤል ብስራት ሰኔ 30 ቀን የተወለደው ነቢይ፣ ካህን፣ ሐዋርያ፣ ሰማዕት፣ መጥምቀ መለኮት ቅዱስ ዮሐንስ ነገ መስከረም 2 የዕረፍት በዓሉ ነው። መድኃኔዓለም ኢየሱስ ክርስቶስ ከታላቁ ነቢይ፣ ካህን፣ ሐዋርያ፣ ሰማዕት፣ መጥምቀ መለኮት ቅዱስ ዮሐንስ ረድኤት፣ በረከት፣ ምልጃ፣ ቃል ኪዳን፣ ፍቅር አይለየን። አሜን። ይቆየን።